አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ብያለሁኝ። ባላችሁበት ሰላም አላህ አድርጋችሁ። እንግዲህ ያው ሳምንታዊ ጥያቄና መልስ በድጋሚ አገናኝቶናል። ዛሬ ኢንሻአላህ ጥሩ ቆይታ ይኖረኛል ብዬ ገምታለሁ ከእናንተ ጋር ኢንሻአላህ። ገባ ገባ በሉ፣ share አድርጉት፣ ጥያቄያችሁን አዘጋጁ። እንደተለመደው ያቺ የማውቃትን ትንሿን ነገር share ለማድረግ ለእናንተ ጃሃዝ ሆኜ መጥቻለሁኝ። እንግዲህ የታለ page ኡን like follow ያላደረጋችሁ follow እና like አድርጉት። እንደዚሁም የዩቱቡ link ታች አለላችሁ። የምትፈልጉትን ነገር ያው እንደተለመደው ገብታችሁ ታያላችሁ ኢንሻአላህ። በባለፈው ሳምንትና ከዛ በፊት 2 ሳምንት አህለን ብያለሁኝ። ተከታታይ ለ2 ሳምንት በየሳምንቱ አንዳንድ ነገር ተወያይተን ነበር በ live ገብተን። እንግዲህ ያው ዛሬም ሶስተኛ ሳምንታችን የጥያቄና መልስ ፕሮግራም ይሆናል ማለት ነው። I hope ጥያቄያችሁ ተዘጋጅታችሁ መጥታችኋል። እኔም ጃህዝ ነኝ ኢንሻአላህ። የማውቃትን ነገር share አደርጋችኋለሁኝ። Share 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 godhi share አድርጉትና እንግዲህ ኢንሻአላህ ትንሽ ሰው ገባ ገባ ካለ በኋላ የመጣልኝን ጥያቄ ከእናንተ እስኪመጣ ድረስ ይህንን ጥያቄ ኢንሻአላህ እያነበብኩኝ ጥያቄውና መልሱን ነግራችኋለሁኝ። ሳልም well ብያለሁኝ። መሐመድ ሳልሕ አህለን ወሳህለን፣ ዳናይት ሁላችሁንም ሰላም ብያለሁኝ። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ዛሬ ያው እህት ወንድሞቼ ፕሮግራምን ለምን በሳምንት ሁለት ጊዜ አታደርገውም የሚሉ ብዙ ልጆች አሉ። እኔ ደግሞ ያው በሳምንት አንድ ጊዜ በቂ ነው የሚል እምነት አለኝ። ኢንሻአላህ ለወደፊት more ሰው በበዛ ቁጥርና ፍላጎታችሁ በጨመረ ቁጥር ምናልባት ልናስተካክል እንችላለን። ለአሁን ግን በሳምንት አንድ ጊዜ ይበቃል ብዬ ስለገመትኩ ነው ኢንሻአላህ። እንግዲህ ቢስሚላህ ራህማን ራሂም አሁን እጀምራለሁ ማለት ነው። እንደተለመደው ያው አብዱ ነኝ ከኦፍላ page ወይም ደግሞ ከኦፍላ Automotive YouTube ማለት ነው። ከዚህ በፊት ያው የማውቃትን ነገር ለእናንተ share አደርጋለሁኝ። Share የማደርግበት መንገድም ምንድን ነው? ይጠቅማችኋል፣ ያልሆነ መካኒክ ጋር ያልሆነ electrician ጋር ሄዳችሁ እንዳትሸወዱ በሚል አንዳንድ የማውቃትን ነገር ያችን ቪዲዮ እየሰራሁኝ ለእናንተ አቀርብላችኋለሁኝ። ብዙዎቻችሁ በውስጥ መስመር ትጽፉልኝ ያላችሁ ያንን ነገር ሁሉንም መልሳለሁኝ። መልእክት ለመጣልኝ ለተላከልኝ ሁሉ ያንን ሁሉ እስካሁን እየመለስኩ ነው ያለሁት። በስልክም እየተገናኘሁኝ ማድረግ ያለብኝን ነገር እያደረግኩ ነው ኢንሻአላህ። አንዳንድ ጊዜ ደግሞ ይሄ የ live ዋና target ኡ ምንድን ነው? ምናልባት የፈለገ ብዙ ቪዲዮ ብሰራም እነሱ የሚያስቡትን ነገር ላልነካው እችላለሁኝ። Live እንደዚህ ቀጥታ በምገባበት ጊዜ ግን በጽሁፍም ይሁን ወይም invite ተደርገው ገብተው የሚፈልጉትን ጥያቄ ጠይቀው እዚህ ትንሽ የሚፈልጉትን ነገር ላብራራ እችላለሁ በሚል ሀሳብ ነው live መግባት የጀመርኩት። እንግዲህ ያው የሚገባ ሰው እስከሚመጣ ወይም ደግሞ ጥያቄ እስከሚጻፍ ድረስ አንዱ ሶናታ 2014 አለኝ፣ ሞተር ከቀየርኩ በኋላ ድምፅ ያመጣብኛል ይላል። የድምፁ አይነት እንደገለጸው እዚህ ጋር squeaking ወይም ደግሞ ፂጽ የሚል ድምፅ፣ እንደ squeaking አይነት ድምፅ ይመጣል። በተለይ ዳገት ላይም ቢሆን ድምፅ ያመጣብኛል ሞተር ከቀየርኩ በኋላ ነው የሚል ነው። ይህን ጥያቄ ያው live ላይ ስገባ ነው መልስልህ ብዬው፣ ምክንያቱም ትናንትና ስለመጣልኝ ጥያቄው አልመልስም ብዬው ነበር። I hope ኢንሻአላህ እዚህ ውስጥ ትኖራለህ ወይም ደግሞ ይህን ጥያቄ ላክልኝ በውስጥ መስመር፣ በኋላ ታዳምጦ ትችላለህ። Page ላይም ገብተህ ወይም YouTube ላይም ታገኘዋለህ ኢንሻአላህ። ጥያቄ ያው ገብቶኛል። 2014 ሞተር ከቀየርኩ በኋላ ነው። ያው አንዳንድ ጥያቄዎችን መልሼልህ ነበር። ያለው ጅዳ ነው። የቀየረው ሞተርም ዋጋውን ነግሮኛል። ሶናታ 2014 ሞተር ሲቀየር እሱ የገዛው በ3500 ሪያል ነው። የሶናታ 2014 2015 ሞዴል ከዛም በላይ original ሞተሩ፣ የሃዩንዳይ original ሞተሩ እስከ 7000 ሪያል ይመጣል። በ3500 ለምን እንደገዛው እኔ ጠንቅቄ አውቃለሁኝ። ምክንያቱም 3500 የዶድጅ ከአሜሪካ የሚመጣ በዱባይ በኩል የዶድጅ ሞተር የተወሰነ ነገር arrange ተደርጎ adjust ተደርጎ ይገጥማል። በሚገጥምበት ጊዜ ይሄኛው CC እና ያኛው CC አንድ አይደለም። የዚህኛው CC የዶድጅ ሞተር CC በጣም ስለሚቀንስ በዚህን ሰዓት ሰርግዓ ያመጣል ከ gearbox ጋር match ስላልሆነ። ትልቁ ችግሩ ያንተ ይሄኛውን ድምፅ ችለህ መሄድ ከቻልክ፣ ያው በውስጥ መስመር እንደነገረኝ ብዙ ነገር ቀይሯል። شداد ወይም ደግሞ drive belt tensioner የሚሉት ብዙ ነገር ቀይሬ ምንም ሊሄድ አልቻለም ካለኝ በኋላ ከብዙ ጥያቄ ውጣና ውረድ በኋላ ነገርየውን ተረድቼዋለሁኝ። የቀየረው ሞተር type ከሞተሩ ጋር match ስላልሆነ ነው። ይገጥማል፣ ችግር የለውም፣ ይሄዳል፣ ምንም ችግር የለውም። ጉልበቱም አነስተኛ ነው ወይ ብዬ ስጠይቀው አዎ ከመጀመሪያው ያንሳል ብሎኛል። ምክንያቱም CC ው አነስተኛ ነው። የዶድጅ ከሶናታ በጣም አነስተኛ ስለሆነ፣ በተወሰነ ደረጃ አነስተኛ ስለሆነ ከ transmission ጋር match አያደርግም። ሁለተኛ ደግሞ torque converter ወይም ደግሞ بطيخة የምንለው ከ flywheel ጋር በሚገጥምበት ጊዜ ትንሽ ልዩነት አለው። እዛ ቦታ ላይ ትንሽ تعديل አድርገን ስለምንገጥመው ለዚህም ነው። እንግዲህ መልሴ ወዳጄ፣ የሶናታ 2014 ሞዴል ሞተር ከቀየርኩ በኋላ ችግር ያጋጠመህ ልጅ፣ መልሴ የሚሆነው የገጠምከው መኪና በ3500 ሪያል ከ original ኡ ጋር match ስለማያደርግ ነው ያለኝ። እስከ 2018 ነው by the way ሞዴሉ። ነገርየውን solve ማድረግ አለብኝ፣ ይህንን ድምፅ በጭራሽ አልፈልገውም የምትል ከሆነ ምናልባት የ gearbox torque converter بطيخة ትቀይራለህ፣ ወይም ደግሞ የራሱን kind በ7000 ሪያል ሞተር ትገዛለህ፣ ወይም ደግሞ የመጀመሪያ ራስህን ሞተር አሳድሰህ ከገጠምከው ብቻ ነው ድምፅ የሚሄደው እንጂ ከዚህ ውጭ አይሄድም። ችግር አለው ወይ ላልከው ነገር ችግር የለውም። ከጉልበት ማነስና ከዚችኛዋ የተወሰነ ድምፅ ከምትመጣው ከዛች ውጭ ምንም አይነት ችግር እንደማይኖረው በዚህ አጋጣሚ ልነግርህ እወዳለሁኝ። ይህ አንደኛው ጥያቄ ነው። አጋጣሚ ሶስት ጥያቄ ነው ያለኝ። ጥያቄ ያለው ሰው ካለና መግባት የሚፈልግ ሰው ካለ ችግር የለውም፣ እያየሁ ነው ኢንሻአላህ። Okay። ሁለተኛው ጥያቄ ኮሮላ 2016 ይላል። Axle shaft ወይም ደግሞ عكس أمامي grease شحم ያፈስብኛል፣ ባይቀየር ችግር አለው ወይ ነው የሚለው። Axle shaft እንግዲህ front wheel drive፣ ሰላም ብያለሁ፣ ሁላችሁንም ሰላም ብያለሁ። ጀማል ሆይ ጀማል አብደላ نورت حبيبي፣ ኢትዮ ፖስት፣ ሁላችሁንም ሰላም ብያለሁኝ። Axle shaft እንግዲህ front wheel drive ከሆነ፣ መኪናው front wheel drive ከሆነ actually ያው عكس ይመጣል። عكس rotate ማድረጊያ عكس ስለሚመጣ عكس inner እና outer عكس አለ። ሁለቱም boot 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 አለው ወይም ደግሞ جلدة عكس የምንለው ማለት ነው። وعليكم السلام ورحمة الله وبركاته أخويا ሙሳ። ይህንን boot አሁን ቢያፈስ ችግር አለው ወይ፣ ባይቀየር ችግር አለው ወይ ነው የሚለኝ። مشوار እየሄድክ ከሆነ ወይም ደግሞ ደሞዝ ከምትቀበል ከሆነ ለተወሰነ ጊዜ ችግር ላይፈጥር ይችላል። ግን መገንዘብ ያለብህ የ axle shaft ወይም ደግሞ عكس inner እና outer የምንለው አለ፣ داخلي ና خارج አለ። ዓክሱ በሚቀደድበት ጊዜ አፈር ቀዳዳ ያስገባል። አፈር ቆሻሻ ይገባል። Bearing ኡ ትልልቅ bearing ነው ያለው። በ grease ነው የሚሰራው። Already clearance አለው፣ የራሱ የሆነ ቦታ የሚዞርበት ትልልቅ ብይና ያለው ውስጥና ቆሻሻ አፈር ምናምን በሚገባበት ጊዜ በዛን ሰዓት ዓክሱ ሊበላሽ ስለሚችል ከተወሰነ ጊዜ በኋላ ዝም ብለህ ስትሄድበት አፈር ወይም ቆሻሻ ሲሞላ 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 በዛን ሰዓት جلد عكس ወይም ደግሞ axle boot የሚል ነው ሳይሆን የምትቀይረው፣ ከዛ ከተበላሸ በኋላ ከ جلدة ከመቀየር አልፈህ ሙሉ عكس ወይም ደግሞ inner ወይም outer ሙሉ عكس ቀይር ልትባል ስለምትችል more ብርህን save ለማድረግ axle boot ወይም ደግሞ ይሄ جلدة عكس የሚባለው በጊዜ ብትቀይረው የተሻለ ነው ነው የምልህ። لكن ምንም ድምፅ እንኳን ቢያወጣ፣ የተወሰነ ጥቅጥቅ የሚል ድምፅ ቢያወጣ የምትሄድበት مشوار ካለ፣ emergency እንትን ካለ ያን ያክል መንገድ ላይ ችግር አያመጣም። Especially ጅማሬ ላይ ከሆነ ችግር የለውም ማለት ያደርስሃል። ግን በዛ ድምፅ መሄዱ አግባብ አይደለም። Especially ችግሩን ካወቅከው boot ኡ ዓክሱ boot ከተበላሸ ዓክሱን መቀየር ግድ ይልሃል። ማነው ጅልዳውን መቀየር ግድ ይልሃል። በኋላ ሙሉ عكس እንዳትቀይርና እንዳትከስር ብርህንም save ለማድረግ። ይሄ ነው ሁለተኛው የኮሮላ 2016 ጥያቄ። ሶስተኛው ጥያቄ እኔ እንዳያልፈኝ ብዬ ነው። ሀዩ ማሻአላህ أهلا وسهلا ብያለሁ። ሁላችሁንም ሰላም ብያለሁ። ኢንሻአላህ ያለፉ ሰው የለም።
በመቀጠል አንደኛ፣ ሁለተኛና ሶስተኛው ጥያቄ የሚሆነው ምንድን ነው? اللهم صل على محمد። አክሰንት 2016 ይላል። አሁንም አክሰንት 2016 አክሰንት ናት። Okay። እነዚህ ሶስቱም በውስጥ መስመር ይዣቸው የመጣኋቸው ጥያቄዎች ናቸው። ውሃ ይጎላል፣ የሚያፈስ ቦታ የለውም። የዘይት ክዳኑን ስከፍተው አናቱ ላይ ሽሯማ color አያለሁኝ ይላል። እንግዲህ ወንድሜ በ2016 አክሰንት ሙቀት ራሱን እንደማያነሳ ነው እንዳጋጣሚ የነገረኝ። በውስጥ መስመር አወራው ነበር ልጁን፣ በውስጥ መስመር አወራው ነበር ልጁ እና ውሃ ይጎላል፣ የሚያፈስ ቦታ የለውም። በ water pump ም ቢሆን ራዲያተር ቢሆን gasket ኦች ላይ ከፊት ከላይ ከታች ከሁሉም ቦታ ውሃ የሚያፈስ ምንም አይነት ቦታ የለውም። ግን ውሃ ይጎላል። መጨረሻ ላይ የዘይት የሚሞላበት ቦታ ላይ እሱን ከፍቼ ሳየው ሲያዩት ሽሮማ color አለው ነው የሚለው። እንግዲህ የሽሮማ color የምትለው ከ engine oil ጋር ተቀላቅሎ ነው። ይሄኛው ችግር የሚሆነው head engine መፈታት አለበት። Head engine ራስ መኪና ቴስታታ የምንለው ራስ መኪና ተፈቶ ምናልባት የውሃ እንትኖች ተበልተው ሊሆን ይችላል፣ ወይ gasket ኡ መቀየር ሊያስፈልገው ይችላል። ያም ሆነ ይህ gasket ኡ ተፈቶ፣ ማነው head engine ኑ ተፈቶ gasket መቀየር ሳይሆን head engine ኑ ወደ machine shop ሊሄድ ይገባዋል። Machine shop ሂዶ machine shop ኦች ያው مخرطة የምንለው ቶርኖ ቤት እነሱ ለክተው ምን ያክል ሚሊ እንደወረደ ለክተው መጠረብ አለበት። ሁለተኛ gasket ያስፈልገዋል አያስፈልገውም፣ እንደውም ከጥቅም ውጭ ነው አይደለም ይበየዳል የሚለውን ነገር machine shop ነው የሚወስንልህ check ካደረገ በኋላ። ዋናውን የምነግርህ ነገር ይህንን ምልክት ካየህበት የግድ መካኒኩ head engine ኑን ሊያወርደው ይገባል የሚል አስተያየት ነው ያለኝ። ኢንሻአላህ እዚህ ጋር ጥያቄ ያለው፣ አሰላሙ አለይኩም ወንድም አብዱ፣ ኮሮላ 2007 ጠዋት ሞተር ሳስነሳ ትንቀጠቀጣለች፣ ይጠፋል። ሳስነሳ በአንድ ጊዜ አይነሳም፣ በሁለት ጊዜ ነው የሚነሳው። አሰላሙ አለይኩም ወንድም አብዱ፣ ኮሮላ 2007 ጠዋት ሞተር ሳስነሳ ትንቀጠቀጣለች፣ ይጠፋል። Okay፣ ዜን እድሪስ ሰይድ፣ ዜን እድሪስ ሰይድ፣ ሌላም ጽሁፍ አለ መሰለኝ፣ ትንቀጠቀጣለች፣ ይጠፋል። Okay፣ መርሐባ። Okay ዜን፣ 2007 ኮሮላ አለኝ ይላል እዚህ ጋር አንድ ወንድሜ። 2007 ኮሮላ ጠዋት ጠዋት ሳስነሳው ይንቀጠቀጣል። በአንዴ የማይነሳም በሁለተኛው ነው የሚነሳው። በዚህ ጉዳይ ላይ ብዙ ቪዲዮ ሰርቻለሁኝ። በመጀመሪያ ደረጃ አንተ ምን ያክል መቼ ነው service ያደረግከው፣ ምን service አድርገህለታል ምናምን የሚባለው ነገር ግምት ውስጥ መግባት ይጠበቅበታል። በኮምፒውተር check አድርገህ ስለ camshaft sensor የሚሆን crankshaft sensor፣ የ sensor የማንኛውም sensor ችግር ከሌለው፣ የ fuel pump ችግር ከሌለው፣ በካኹ ታጥቦ በዋጂው ተቀይሮ፣ fuel filter ኡ ተቀይሮ፣ air filter ኡ ተቀይሮ፣ እነዚህ ሁሉ tune up የምንላቸው እነዚህ ሁሉ ነገር ተቀይረው sensor ላይ ምንም አይነት ችግር ከሌለ ይሄ ነገር የሚመጣ ከሆነ check ካደረግከ በኋላ ውስጥ ላይ ካርቦን በጣም ጭንቅንቅ ስላለ ቫልቭ እና ፒስተም ላይ ብዙ እንትኖች አሉ፣ ከርቦኖች አሉ። በጣም የያዘ ከርቦን አለ። እንደዚሁም የዘይት መቆሸሽ እንደዚህ oil pan carter ላይ ሞተር ላይ ጭንቅንቅ ስላለ ማጽዳት ያስፈልገዋል። ያለህበት ከተማ አላቅም። ምናልባት ሪያድ ከሆንክ አንዳንድ ሸሪኮች አሉ፣ እንደ የጀርመን company እና የማጽጃ አለ፣ ቢጄ የሚል ማጽጃ አለ። እሱን በደንብ አድርገህ ካርቦኑን የአጀናውንም የሞተሩን ይሄ ወደ ጭቃነት የተቀየረውን ነገር ካርቴሩን አፍተህ ታሳጥበዋለህ። ካርቴሩን አሳጥበህ እንደገና ካርቦኑን በ بوابة በ ثلاجة በኩል ያለውን አሳጥበህ ሁሉን ነገር ካደረግክ በኋላ መጨረሻ ላይ ኢንሻአላህ PCV valve ወይም ደግሞ بلف البخار የምንለውን ቀይረህ ኢንሻአላህ ትሞክረዋለህ። ሸርጥ መጀመሪያ ያስቀመጥኩልህ ነገሮች ንጹህ ከሆኑና በአንድ በኩል ደግሞ ችግር ከሌለባቸው፣ አንደኛ spark plug ይሄ بواجي تصفية መኪና بواجي بخاخ ምናምን ንጹህ ሆኖ ተቀይሮ fuel pump ችግር ከሌለ፣ ኮምፒውተር check ስታደርገው የ crankshaft ወይም ደግሞ የ camshaft sensor የምንም አይነት sensor ችግር ከሌለ ማድረግ ያለብህ ሞተር ላይ ሁለት ነገር፣ አንደኛው የመቀጣጠያ የካርቦን ቫልቭ ላይ ያለውና ፒስተም ላይ ያለውና እንደገና ደግሞ የዘይቱ ጭቃ የሆነው አጀና የሆነው ውስጥ ላይ ካርቴር ላይ ምናምን ያለው ያንን አሳጥበህ ካርቦኑን በደንብ አድርገህ ካሳጠብከው I hope ኢንሻአላህ በደንብ ይሰራል ብዬ አስባለሁ። ኢንሻአላህ አናንያ ሰላም ብያለሁኝ ወዳጄ። ወአለይኩም ሰላም አብዱልዓዚዝ ፈዲ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። Well፣ መግባት የሚፈልግ ሰው ካለና እንግዲህ የሚጠይቅ ሰው ካለ invite ይላክልኝ። እኔ በበኩሌ ይዣቸው የመጣሁት የሶናታ የ axle shaft የኮሮላ እና የአክሰንቱ ውሃ ይጎላል የሚለው ሶስቱን share አድርጋችኋለሁ።
በእናንተ በኩል የምትጠይቁት ሌላ እንደ ወንድም ጥያቄ ካለ እጠብቃለሁ ኢንሻአላህ። ሶፊ ደህና ነኝ። ሶፊ ወርቁ ደህና ነኝ። ሰላም አልሐምዱሊላህ። بارك الله فيك ወንድሜ፣ አላህ ይጠብቅህ። شكرا لك حبيبي። አብሽር። ይህንን ደግሞ ከፈለክድም በ private ብታናግረኝ በደንብ አድርጌ ላብራራልህ እችላለሁኝ። አሁን ካልገባህ፣ especially አሁን ከነገርኩ ነገር ያልተረዳህ ነገር ካለ clearly ምንም ችግር የለም። ገብተህም ቢሆን ብትጠይቀኝ ደግመህም ብጽፍ more አብራራልሃለሁ ኢንሻአላህ። አብሽር። ዘይን ኢድሪስ ሰይድ ኢንሻአላህ أهلا وسهلا ብያለሁኝ። ሌላ ጥያቄ አላወጣሁም። እውነት ለመናገር ብዙ ጥያቄ ነው ያለው፣ ግን እኔ ይዣቸው የመጣሁት ያው ሶስቱን ብቻ ነው። ምክንያቱም የተወሰኑትን እዛ እንገናኝ ብያቸው ነበር። ሳሊ well ብያለሁኝ። Well እንኳን ደህና መጣችሁ። እኔ በቀጠሮ መሰረት ተገኝቻለሁኝ። እንግዲህ ያልመጣችሁ ካላችሁ እናንተ ናችሁ። وعليكم السلام ورحمة الله وبركاته። አቡ አመል፣ ሚስተር ዳድ ቦሌ ቦሌ፣ ሚስተር ዳድ ቦሌ፣ አረ ትታየኛለህ። አንተ ያልታየኸኝ ማን ይታየኛል? ትታየኛለህ። ሰላም ብያለሁኝ። ትንሽ እያወራሁኝ እያለ explain ላይ እያደረግኩ ወደ ላይ ስለወጣብኝ ነው። እያንዳንዳችሁን ሁላችሁንም ሰላም ብል በግል ደስ ይለኛል። ሰላም ብያለሁኝ። ይታየኛል። አመሰግናለሁኝ። I hope እንግዲህ ያው social media ን ለጥሩ ነገር እንጠቀመው የሚል ideology ይዘን ነው የመጣ ነው እና የምናውቃትን ነገር share እናድርግ። እናንተ የምታውቁት ነገር ካለ ባለፈው እንደነገርኳችሁ ለማያውቁ ሰዎች እኔ እዚህ ጋር የመጣሁት ምንም ያን ያክል አውቄ አይደለም። ትንሽ ናት እውቀት የማውቃት፣ በመኪና ዙሪያ የማውቃት ነገር ትንሽ ናት። ግን ያቺ እርግጠኛ የሆንኳትን ነገር ይዤ ነው የምመጣው። በዛን ሰዓት ያው ለእናንተ share አደርጋችኋለሁ። እናንተ የምታውቁት ነገር ካለ ኢንሻአላህ share አድርጉ። Social media ላይ በሌላ ነገር ቁጭ ብሎ በፈጣሪም ወንጀል ነው፣ በሌላም ምንም ጥቅም የለውም እና ነገሮችን ወደ ጥሩ ነገር እናምጣቸው ብለን አርአያ እንሁን ብለናል። ኢንሻአላህ حبيبي شكرا እንድነክልኝ እንዳልከኝ አስደርጌው ጥሩ ሆኗል። جزاك الله خير حبيبي። አብዱል አዚዝ ረዲ፣ I hope አብዱል አዚዝ መዲናው ትመስለኛለህ። ትናንትና ስለ catalytic የነገርኩህ ልጅ ትመስለኛለህ። Okay፣ በጣም ደስ ብሎኛል። ነግሬህ ከተስተካከለልህ በጣም ነው ደስ የሚለኝ። ሙሐመድ ደሳለኝ وعليكم السلام ورحمة الله وبركاته። ሰላም ብያለሁኝ። ሞጣ ሞጣ ሞጣ። Okay ሳሊ፣ ፍራም ሲይዝ ጋዕጋዕ የሚል ድምፅ አለው። ውሃ ቶሎ ቶሎ መጨረስ። Okay ሳሊ፣ መኪናው አልነገርከኝም። ያው in general ዝም ብዬ በማንኛውም እንትን ነው የምነግርልህ ማስረዳ። ፍራምል ሲይዝ ጋዕጋዕ ይላል ማለት ያው እንግዲህ bushing arm መኪናውን kind ይጠይቃል። ለምን አንዳንዱ ዲዛይን ስለሚለያይ። ለማንኛውም ፍሬን ስትይዝ እንጓጓ የሚል ካለ bushing arm፣ arm ማለት እንግዲህ አይደለ የመኪና arm bushing ኡ ሲበላሽ ወይም ደግሞ ሙሳዕዱ movement ያለው ነገር ነው እና ፍሬን ያዝ ለቀቅ ስታደርግ ወይ ያዝ ስታደርገው ጋ ጋ የሚል ከሆነ suspension ላይ ችግር አለው። ተርቢት ቦታ ላይ ሄደህ ብታሳየው የበለጠ ይሆናል። ውሃ ቶሎ ቶሎ ይጨርሳል የሚለው ነገር ውሃ ቶሎ ቶሎ የሚጨርሰው ብዙ ምክንያት አለ። ምንም ቦታ የማያፈስ ከሆነ፣ ምንም ነገር የማያፈስ ነገር የሚያፈስ ነገር ከሌለው፣ በየትኛውም አቅጣጫ ውሃ የሚያፈስ water pump የሚሆን ራዲያተር የሚሆን በ gasket ኦች ምንም የማያፈስ ነገር ከሌለው የምመክርህ original radiator cap ወይም ደግሞ غطا ራዲያተር original ፈልገህ ግጠምና ከዛም በኋላ check አድርገው ብዬ ነው የምመክርህ። غطا ራዲያተር ከቀየርክ በኋላ ውጤቱን ኢንሻአላህ ትነግረኛለህ። ሴሊ ወዳጄ ጀማል አብደላህ حبيبي بوجودك حبيبي بوجودك الله يسعدك። ኤልያስ ሙላቱ big brother, we miss you, oh my brother። ኤልያስ ሙላቱ የታላቅ ወንድሜ ልጅ ነው። ወንድሜ ኤልያስ ሙላቱ ከአዲስ አበባ እንደምነህ? ደህና ነህ ወይ? Long time። ሰላም ነው ሁሉ አማን? አልሐምዱሊላህ። ያው ትናንት አኽባርህን ሰምቻለሁ። ትምህርት ቤት ምናምን አካባቢ ያው እንደምታውቀው ደህንነትህን ሰምቻለሁኝ። አልሐምዱሊላህ። እንኳን ደህና መጣህ ኤልያሴ حبيبي። ማሜ አሊ፣ okay፣ ማሜ አሊ፣ ማሜ አሊ፣ አሰላሙ አለይኩም። ኮሮላ አውቶማቲክ ወደ ኋላ ማርሽ አስገብቼ ነዳጅ በኃይል ከረገጥኩኝ አይንቀሳቀስም። ማሜ ግባ እስኪ። ወአለይኩም ሰላም ብያለሁ። ለሰላምታ ወአለይኩም ሰላም ብያለሁ። የማይሄድ ከሆነ ያው እነግርሃለሁ ምን እንደሆነ። የእውቀት ትንሽ የለውም። በርታ ወዳጄ። Thank you. Okay። አዎ መዲና ነኝ። አብዱላዚዝ አውቅ ያለውኝ حبيبي። ሰላም አለይኩም ወረህመቱላሂ። አብሼ አንድ መኪና ሞተር እስከ ስንት ሺህ ኪሎ ሜትር ድረስ ሊሄድ ይችላል? ኢብራሂም እንደ መኪናው ነው፣ እንደ መኪናው ነው። በህይወቴ እኔ በጣም ብዙ ኪሎ ሜትር ሄዶ ያየሁት መኪና ሱባሮ የሚባል መኪና ነው። ሱባሮ፣ ይቅርታ፣ ሱባሮ የሚባል መኪና የሚገርም መኪና ነው። ፒስተሙ ራሱ ጉድጓዱ ራሱ እንደዚህ ነው የሚከፈተው። ጉድጓዱ ፒስተሙ ራሱ arm ኡ ከ crankshaft ጋር ነው የሚወጣው። ጉድጓዱ እንደዚህ ከፍቶ ነው የሚወጣው። ከሚሊዮን በላይ ይሄዳል። ያ መኪና ብቻ ነው ያየሁት። ሌላው እስከ 600 700 ሊሄድ ይችላል። በ300 እና በ400 ዘይት የሚበላ ብዙ መኪና አለ ማለት ነው። Okay። ይህን መኪና በፍጥነት ሲሄድ ቤንዚን ይቆራረጣል። ምንድነው ችግሩ? በፍጥነት እየሄድክ ወንድም መሐመድ ደሰለኝ ቤንዚን እንደዚህ የሚቆራረጥ ከሆነ የሚሆነው ምናልባት በጣም የሚቀርበው ለ fuel pump ነው፣ ለጥሩምበት ቤንዚን ነው ችግሩ ቀርቦ የሚታየው። ግን ቶሎ ብለህ ጥሩምበት ቤንዚን ከመቀየር በፊት diagnose ያስፈልገዋል። ማለት እንግዲህ በኮምፒውተር check አድርገህ ቅድም እንዳልኩት ምንም አይነት ችግር sensor፣ electrical ነገር ምንም ችግር እንደሌለው፣ እንደዚሁም በዋጂ spark plug head engine ላይ ያለው እነሱ ጥሩ ሸራራ ይሄ እንትኑ የኤሌክትሪክ እንትኑ ወደ ውጭ የማይሰርቅ መሆኑን፣ coil ኡም ሶስቱም coil ም ሙሉ ኤሌክትሪክ በደንብ የሚያስተላልፍ መሆኑን ካረጋገጥክ በኋላ ያን ሁሉ ችግር ከሌለ እና በኮምፒውተር check አድርገህ ምንም ችግር ከሌለው የሚሆነው fuel pump ነው። የ dashboard ላይ ያለው መብራት ተከሰተ ኮምፒውተር ካስቀየርኩት በኋላ። Okay፣ የ dashboard ላይ መብራት ተከሰተ ኮምፒውተር ካስቀየርኩ በኋላ። ምን ኮምፒውተር ነው የቀየርከው? Dashboard ላይ ምን መብራት ነው የበራው? ሚስተር ዳዴ ቦሌ ግባና invite ላክልኝ። ቅድም invite መጥቶኝ ነበር አላየሁትም። Okay፣ ኮሮላ ኮሮላ ብለኸኛል ሴሊ። Okay መልሼልሃለሁኝ። የ dashboard የምትለው ምንድን ነው የቀየርከው? Body control ነው፣ ECM ነው፣ PCM ነው፣ EBCM ነው? ምን ኮምፒውተር ነው የቀየርከው? መብራት የበራውም ምናልባት service engine ሊሆን ይችላል። Service engine የሚበራ ከሆነ ሞተር ቀይረህ፣ ማን ነው ኮምፒውተር ቀይረህ በኮምፒውተር check ስታደርገው ምን ወጣ የሚለውን ነገር ያንን ለመወያየት ለመነጋገር የግድ መግባት አለብህ። እዚህ ጋር invite ልከህ ኮሮላ ሙሐመድ ደሳለኝ። Okay። أهلا ኑር ሁሴን፣ أهلا ብያለሁኝ ወንድሜ። الله يسعدك يا رب حبيبي ሙሳ። Okay፣ الله يبارك فيكم። ኦ መሐመድ ሚፍታህ፣ ኡስታዝ ሙስጠፋ፣ ኡስታዝ ሙስጠፋ በዚህ አጋጣሚ ሙስዓብ ሙስጠፋ የሚለው ሰላም አለይኩም ወረሕመቱላሂ ወበረካቱ በሉ። ማሻአላህ ጀዛከላህ ኸይር አላህ ይጀምር። Okay፣ ኡስታዛችን ኡስታዝ ሙስጠፋ የዲን አስተማሪያችን ነው። በዓቂዳ ምንም ወለም ዘለም የሚል አንደበተ ርቱዕ፣ በጣም ፌስቡክ አለው፣ ዩቱብ አለው፣ ሀያቱና የሚል፣ ሀያቱና የሚል በዩቱብም ላይም ገብታችሁ check ብታደርጉት እንደዚሁም በፌስቡክ ላይም ይለቃል። በጣም የሚገርም ወንድሜ ነው። ማሻአላህ ተባረከላህ፣ አላህ ይጨምርልህ። ኡስታዜ በምታስተምረው በእኛ group ዋትሳፕ group ም ብዙ ልጆች እንደተቀየሩ ያየሁበት በጥያቄና መልስ የሚሳተፉት እና የሚያመጡትን ውጤት ሳየው ምን ያክል እንደጠቀማቸው ነው። ያው እነሱም ከድሮ ከልጅነት ጀምሮ ላደረግከው እንትን ሁሌም እንዳመሰግነው ነው። አላህ ይጠብቅህ፣ አላህ ይሕፈዘክ ኡስታዝ ሙስጠፋ። ጀዛከላህ ኸይር ብያለሁኝ። ነዳጁን ከረገጥኩት ለማለት ነው ወደ ኋላ ለመሄድ አውቶማቲክ ኮሮላ። Okay ማሜ ግባና ላናግርህ። አሁን ዝም ብዬ short message ከምሰጥህ፣ አሁን short message ብሰጥህ ለአንተ ምንም እንትን sense ላይኖረው ይችላልና invite ላክልኝና ግባ። ሼኽ ኽድር ይህም ያልፋል። أهلا وسهلا نورت፣ እንኳን ደህና መጣችሁ ብያለሁኝ። እያየኋችሁ ያላችሁ ልጆች ማሻአላህ ብያለሁኝ። ሼኽ ኽድር نورت الشاشة نورت ال group ብያለሁኝ። I hope እቺ ያሪስ መቼም የማታመጣው ጥያቄ የለም። ይህም ያልፋል ከገባ እንግዲህ ያው በኮሮላ በያሪሷ ዙሪያ ላይ ብዙ ጥያቄ ይመጣብኛል ብዬ እጠብቃለሁኝ። እስኪ ግባና ጠይቀኝ። እስኪ የፈለግከውን ጥያቄ ጠይቅና ልመልስልህ ኢንሻአላህ። Okay ቢስሚላህ ማሜ أحسنت።
Okay፣ ልኬልሃለሁኝ ማሜ። السلام عليكم.
وعليكم السلام። እንዴት ነህ ሀቢቢ?
نورت الشاشة، أهلا وسهلا ብለናል ማሜ።
أهلا أهلا።
ሰላም ነው?
አልሐምዱሊላህ ደህና ነህ?
አለሁልህ። تفضل።
አለ አልሐምዱሊላህ። ነበረ ሞተር አስነስቼ ወደኋላ ለመሄድ ነዳጁን በደንብ ካረገጥኩት አይንቀሳቀስም። ይህም
ወደፊት ችግር የለውም።
ወደፊት ችግር የለውም።
ስንት ሞዴል ነው?
10። 2010 ነው።
2010 ነው። ምን check አድርገህ ምን ቀይርለት ነበር ለዚህ ችግር?
ለዚህ ችግር የ gear ዘይት።
ቀይረሃል?
ያን ገና አልጨረስኩም። ትልቁ ጃሎን አለ አይደለ? 1 ሊትር ቀንሼ 1 ሊትር ጨምሮ ከስር ፈተው ማለት ነው። እየተቀየረ ነው እና አሁን አንድ ጊዜ ነው ያደረግኩት፣ ግን አልጨረሰም ገና ነው።
ዘይቱ እኮ ሊትር የሚመጣው እኮ ባለ አንዳንድ ሊትሩ ማለት ነው የራሱ የ company ው።
እንደዛ ሳይሆን ሙሉ መቀየር አለበት ስላለኝ ትልቁ ጃሎን አለ አይደለ? 4 ሊትር የሚይዘው።
አውቶማቲክ 4 ሊትር የሚይዘው፣ አዎ።
አዎ እሱን ነው።
አዎ እንግዲህ ያው ሙሉ ከተቀየረ ችግር ስለሚሆን አንዳንድ ሊትር እያደረግን እንቀይረው በሚል ነው ይመስለኛል።
እንደዛ ነገር አዎ።
Okay፣ ስንት ኪሎ ሜትር ሄዷል ማሜ?
ገና እሱ ሶስት ራሱ አልሄድም። 300 ኪሎ ሜትር አልሄድም።
200።
አዎ 200 ቤት ነው።
Okay፣ ዘይቱ ከመቀየር በፊት አላሳየኸውም? ይሸታል፣ ጠቁሯል፣ ቡኒ ነው፣ ምንድን ነው color ኡ?
ያው ትንሽ የመጥቆር ባህሪ ያለው።
የመሽተት ባህሪም አለው ትንሽ።
በተወሰነ መልኩ አዎ።
በኮምፒውተር check አድርገው ምንም የወጣ ኮድ የለም?
የለም። አስለን በኮምፒውተር check አላደረኩትም።
Okay፣ አንተ ምን አለ መሰለህ፣ አንዳንድ ጊዜ ብዙ solenoid ኦች አሉ።
መካኒክ።
Carter oil pan የሚባል ነገር አለ። ይሄ carter የሚባል ነገር አለ። የዘይት እንትኑ በጎን በኩል ነው የሚመጣው የኮሮላ body sensor ኦች አሉ። Pressure control sensor አለ፣ ከፍ የሚሉት አለ፣ AB sensor አለ፣ ብዙ sensor ኦች አሉ። ከነዛ ውስጥ አንዱ ችግር ካመጣ ስትቀይር shift፣ عفوا፣ shift ስታደርግ ራሱ change ሲያደርግ እንዲህ የማለት ባህሪ ይኖረዋል፣ ጋ የማለት ባህሪ ይኖረዋል። አንዳንዴ ደግሞ ያው በጣም ከተጎዳ ደግሞ ስትቀይር አየሩ RPM ይነሳል። ቤንዚን ስትለቅ ብቻ ነው ቶሎ የሚወርደው እና more እየከፋ ይመጣል። እንደሚመስለኝ ከሆነ የ reverse clutch ላይ ደካማ ነው የሚሆነው። የ reverse clutch gearbox ውስጥ የመጨረሻ part ያለችው የኋላ ማርሽ clutch ነች። ያ more መርገጥ ያስፈልጋል። ምናልባት ግን በጢኻም ችግር ሊኖር ይችላል፣ body በልፍም ችግር ሊኖር ይችላል። ማድረግ ያለብህ አንተ መጀመሪያ even እንኳ ባይበራ ራሱ ኮምፒውተር check ማስደረግ መቻል አለብህ። ኮምፒውተር check አስደረገህ even trouble code እንኳን ባይኖር፣ عفوا፣ okay፣ ተመልሶ ይመጣል ይሄዳል። السلام عليكم أخي። وعليكم السلام ورحمة الله وبركاته። ወዳጄ ይህም ያልፋል። وعليكم السلام ورحمة الله وبركاته ብያለሁኝ። ሙለር ሙለር፣ okay፣ መኪናዬ ኮሮላ 2005 ነው። አሁን ሞተር ዘይት ማጉደል ጀምሯል። ትንሽ ጭስም አለው። ከዛ በፊት ግን ቫልቭ አካባቢ ጣጣጣጣጥ የሚል ድምፅ ነበረው። አሁን ዘይት የሚያጎለው ከቫልቭ ችግር ነው ወይስ ሞተሩ ደካማ ነው? Okay፣ ያው 2005 አሁን ባለው ሞተር ምን ያክል ኪሎ ሜትር እንደሄደ አልገለጽክልኝም እዚህ ላይ። ምናልባት ሞተር ከዚህ በፊት ቀይሬ ሊሆን ይችላል። ዘይት የሚቀንሰው ብዙ ምልክት አለው። ከዚህ በፊት እንዳወራነው የእንትን ምልክት አለው። ጭስ ይወጣል የለውም፣ ጭስ አለው የለውም የሚለውን ነገር ያንን ግምት ውስጥ መክተት አለብህ። ይቅርታ አንድ ጊዜ ይቅርታ። ይቅርታ ተመልሼ መጥቻለሁ። ይቅርታ። እና ሙለር ምንም ዘይት የሚያፈስ ቦታ ከሌለው ካለው check ታደርጋለህ፣ እሱን solve ታደርጋለህ። ጭስ የሚወጣ ከሆነ check ታደርጋለህ። አሁንም ሞተሩ ከሞቀ በኋላ አጥፍተህ እንደገና አሰርተህ ስትረግጠው ጭስ ይወጣና ይቋርጣል ወይስ ቀጥታ ጭስ ይወጣል? የጭሱን kind ማድረግ check ማድረግ አለብህ። ዘይት የሚያፈስ ቢኖር ኖሮ ያው እንግዲህ ያው መኪናውን እየተከታተልከው ስለሆነ ልትነግረኝ ነበር። እዚህ ጋር mention አላደረግከውም፣ አልጠቀስከውም ይመስለኛል። ያው ምናልባት የፋሻ ፒስቶርን ችግር ሊኖርብህ ስለሚችል ሞተሩን check ብታስደርገው ጥሩ ነው።
የማሜ መኪና የኔ አይነት ችግር ነው ይላል ወንድሜ ጀማል አብደላህ። ችግሩ ከኋላ reverse ጋር በጣም ደክሞ የሚሄድ ከሆነ፣ ጭራሽ ወደ ኋላ የማይመለስ ከሆነ የኋላ clutch ተበላሽቶ ሊሆን ይችላል። ግን torque converter بطيخة የምንለው የ gearbox بطيخة ም ሲበላሽ እንደዚህ አይነት ችግር ሊያመጣ ይችላል። እንደዚሁም body belt ላይ ችግር ሊኖር ስለሚችል የግድ የግድ በኮምፒውተር check መደረግ አለበት። ይህም ያልፋል። ዝናብ በሚዘንብበት ጊዜ መኪና መንዳት ምን ችግር ሊያመጣ ይችላል ይላል ወንድሜ። ወላሂ መኪናው ከጥቅም ውጭ አይሆንም። በዝናብ ሰዓት መንቀሳቀስ ችግር የለውም። ግን ያው ከጥቅሙ ጉዳቱ ነው የሚያመዝነው። Specially እዚህ ሀገር تصريف፣ የውሃ تصريف ብዙም ስለሌለ ከጎማ ከፍ በሚልበት ጊዜ አንዳንድ ጊዜ ያው sensor ኦችን ምናምኖችን እንትን ይላል። ይሄ ከስር ያለውን ጎሚኒዎችን የመብላት እንትኑ እንዳለ ሆኖ ትልቅ ችግር የሚሆነው ለምሳሌ ከጎማ ትንሽ፣ ከግማሽ ጎማ ትንሽ ከፍ ቢልና በጣም ጎርፍ የበዛበት ቦታ ላይ ብዙ መኪናዎች ይሄዳሉ። አንተ ከፊት ለፊት እንዳጋጣሚ አሁን ጎርፍ እስከ ጎማውን የሚውጥ ጎርፍ ካጋጠማችሁ ምንድን ነው የምታደርጉት? ጎማውን የሚውጥ ጎርፍ በሚያጋጥምባችሁ ጊዜ ረግጣችሁ ከሄዳችሁ በምትረግጡበት ጊዜ air filter ኡ air የሚስበው በ fender liner ወይም ደግሞ በረፍረፉ በኩል አንዳንዱም ወደታች ስለሆነ በአየር ቦታ ውሃ ይስብና ወደ engine ስለሚያስገባው ቀጥታ piston arm bend ይሆናል። ሞተር ከጥቅም ውጭ ሆኖ እንደውም አንዳንዴ ሲሊንደሩ ይፈነዳና ይሰበራል። ሳይሰበር ይሄ ትልቁ ችግር ነው። አንዳንዱ ችግር ደግሞ አንዳንድ መኪኖች ኮምፒውተራቸው ቅርብ የሆነ ቦታ አለ። ልክ እንደ مغسلة car wash አስገብታችሁ ስታጥቡት አንዳንድ መኪና አለ፣ አሁን مغسلة ሄዶ ሲታጠባል፣ እንደዚህ ሲያጥበው ውሃ ሲነካው damage ይሆናል። ኮምፒውተሩ system ሙሉ ይቀይራል። የሁለተኛው ችግር ነው፣ ኮምፒውተሮች ውሃ ከነካቸው። አንዳንድ ችግር ደግሞ ምንድነው? ከስር ውሃ حساس sensor ያላቸው መኪኖች حساس ውሃ ሲነካው መኪናው ይንተፋተፋል እስከሚደርቅ ድረስ። ትንሿ ችግር የምትሆነው ደግሞ ምንድነች? Drive belt ላይ ባለፈው የጠየቀኝ ጥያቄ same ነው፣ ተመሳሳይ ጥያቄ ነው። ሴር መኪና ችንጋ የምንለው drive belt ልክ ውሃ በሚገባበት ጊዜ ይሄ squeaking noise የሚል ድምፅ ያመጣል። በዚህ ሰዓት ያው drive belt መቀየር ያስፈልገዋል ማለት ነው። ይቅርታ እንዴ። ዛሬ ረበሽኝ። I hope ኡስታዝ ይሄም ያልፋል ጥያቄን የመለስኩ ይመስለኛል። جزاك الله خير። ሌላም ጥያቄ ካላችሁ ያው ፕሮግራሜ 1 ሰዓት ነው። አጠገቤ ላይ ምንም ሌላ ስልክ የለኝም። 1 ሰዓት ከሞላኝ ያው እናንተ እንደባለፈው እንትን ትሉኛላችሁ፣ ታስታውሱኛላችሁ ማለት ነው። መግባት የሚፈልግ ሰው ካለ ምንም ችግር የለውም። እንግዲህ ገረፍ ገረፍ አድርጌ ነው የመለስኩላችሁ ጥያቄዎቹን። ለቤቱ አዲስ የሆናችሁ ልጆች page ኡን like እና follow አድርጉት። ኦፍላ አውቶሞቲቭ ዩቱብም ገብታችሁ subscribe እንደዚሁም like አድርጉ፣ share ም አድርጉት። ኢንሻአላህ አዳዲስ ነገሮች ኢንሻአላህ እንደዚሁ እናወርዳለን። Specially መኪና ያላቸው ልጆች ሁላችሁም፣ አብዛኞቹ መኪና ያላችሁ ሰዎች ቢገቡና ቢያዩት ደስ ይለኛል። ምክንያቱም ያው የማያውቋትን ነገር ከብዙ ወጪ ትንሽ ሊድኑ ስለሚችሉ። ብዙ ወንድሞች እንደ አጋጣሚ ገብተው ይህንን ፕሮግራም ካዩ በኋላ፣ ዩቱቡንም ካዩ በኋላ የት ነበርክ እስካሁን የሚሉኝ ብዙ ልጆች አሉ። አናቅም ነበር ምናምን ነገር ይሉኛል። አሁን እንግዲህ ያው ብዙ ስለማይታወቅ ነው፣ ለዛ ነው እላቸዋለሁኝ። እና ለሁሉም እንዲደርስ share አድርጉት። ጥያቄ more ጥያቄ ያለው ሰው ካለ። Okay፣ መኪናዬ በጣም ይጨሳል፣ ሞተሩ ከሞቀ በኋላ ምንድነው ችግሩ? Okay፣ ፉአድ invite መላክ ትችላለህ። Accept ላድርግህ ፉአድ።
ፉአድ መኪናዬ በጣም ይጨሳል የምትለው እንግዲህ የጭስ color ይለየዋል። የጭሱ አይነት ምንድን ነው የሚለውን ነገር እኔ እናንተ እዚህ ጋር ብትገባ more አንዳንድ የምጠይቅህን ነገር ስለምትመልስልኝ በዛ እንግባባለን። ቤንዚን መብላት ብዙ reason አለው። ትንሿ reason spark plug ልልህ እችላለሁኝ። ካንዴላውን check አድርገው በዋጂ ስለሚያስፈልገው ነው ብዬ ብልህ fair አይሆንም እና ምክንያቱም ሌላ ምክንያት ሊኖረው ይችላል። ለምሳሌ بخاخ injector ኡ በጣም ከተበላሸ injector ኡ more ቤንዚን በሚተፋበት ጊዜ more ጭስ ይመጣል፣ more ቤንዚን ይበላል፣ more ይንተፋተፋል። ብዙ reason አለው። እዚህ ጋር የጻፍከው ነገር ያው አንተ ያጋጠመን ችግር ነው፣ ግን ፊት ለፊት more diagnose የሚያስፈልገው ነገር ነው። ብትገባ ደስ ይለኛል። አብዱ ሰይድ ወሎ أهلا وسهلا أهلا ብያለሁኝ። መግባት የምትችል ከሆነ ደስ ይለኛል ብትገባ። ሌላ ጥያቄ ያለው ሰው ካለ እንግዲህ ይግባና ይጠይቅ። በመኪናችሁ ዙሪያ ለዚህ ፕሮግራም አዲስ የሆናችሁ እህት ወንድሞቼ እንግዲህ ያው ስለ መኪናችን አንዳንድ ጥያቄና መልስ ነው። Technically የሆነ በመኪናችን ዙሪያ የሚያጋጥመን፣ መካኒክ ጋር ሄደን ያጋጠመን፣ ቀይረን ያልተስተካከለልን፣ ስለ suspension ነው፣ ስለ transmission ነው፣ differential ነው፣ ስለ engine ነው፣ ስለ መንተፋተፍ ነው፣ ስለ ሙቀት ነው፣ ስለ fuel ፍጆታ ወይም ደግሞ fuel consumption ነው። በየትኛውም ዙሪያ ላይ ነው ኢንሻአላህ የምናወራው። በዚህ ዙሪያ ላይ ማንኛውም ችግር ያለው ሰው መኪናዬ ሞዴሉ ይሄ ነው፣ ይሄን ያክል ኪሎ ሜትር ሄዷል፣ እንደዚህ ተፈጠረብኝ፣ እንደዚህ ቀይሬ እንደዚህ አልተስተካከልኝም፣ አንዱ እንደዚህ ይለኛል፣ አንዱ እንደዚህ ይለኛል የሚለውን ነገር ያንን ነገር ሙሉ information ይዛችሁ share ታደርጉኛላችሁ። ከፈለጋችሁ ገብታችሁም ቢሆን ማስረዳት ትችላላችሁ ኢንሻአላህ። የሱፍ أهلا ብያለሁኝ። أهلا أهلا። ሹክሪ ሙዘየን أهلا نورت أهلا وسهلا ብያለሁኝ። እና ያው ረጅም መንገድ ሲሄድ መኪናዬ ዘይት ይቀንሳል፣ ምን ትመክረኛለህ? አብዱ ሰይድ ወሎ። መኪናህ ምንድነው? ምን ያክል ኪሎ ሜትር ሄዷል? ያው ብዙን ጊዜ ኪሎ ሜትር እጠይቃለሁ። ልብ ብላችሁ ከሆነ መኪናው የሄደውን ኪሎ ሜትር ምን ያክል ኪሎ ሜትር ነው እያልኩኝ ስጠይቅ ብዙ ሰዎች ልትታዘቡ ትችላላችሁ። ይህም ትልቁ ምክንያት ከ service ጋር የተያያዘ ዘይት አቀያየሩ እንዴት ነው፣ ለ air filter ያለው ቦታ እያንዳንዶቻችን ስለ air filter ብዙ ሰዎች እውነቴን ነው የምነግራቸው። እኔ በራሴ ወርክሾፕ በዚህ ወርክሾፕ ውስጥ ራሱ አንዳንድ ጊዜ ያላቸውን ግንዛቤ check ለማድረግ ስለ air filter حق ايش هذا ايش ينفع ምናምን ነገር ስትላቸው ከ199.9 የሚመልሱት ሁሉም ስለ air filter አንድ አይነት አመለካከት ነው። ባለፈውም ደግሜ ደጋግሜ እየተናገርኩ ነው ያለሁት። Air filter አየር ማስተላለፉን፣ ቤንዚን ከ fuel pump ቤንዚን እንደሚመጣው፣ ከካንዴላ ከ spark plug عفوا ከበዋጂ ኤሌክትሪክ እንደሚመጣው፣ ከዚህ ደግሞ air ማስተላለፊያ ብቻ አድርገው ነው የሚያውቁት። በጣም ቢበላሽና በጣም ዝግትግት ካለ የሚያመጣውን ጉዳት አያውቁም። Air filter original air filter በጊዜውን ጠብቆ ባለመቀየር፣ air filter original ባለመሆኑና ቆሻሻ በመሆኑ ፋሻ እስከ መቀየር፣ ሞተር ወርዶ እስከ ማሰራት ድረስ የሚደርሱ አብዛኞቻችን እኛ ጋር የሚመጡት መኪኖች ጠቅላላ ትልቁ reason ኣቸው air filter ነው። እኛ ጋር ብዙ መመሪያ አለ። እዚህ ጋር እኛ ለሁሉም በዘይትም ይሁን በምንም ይሁን እንሰጣቸዋለን። እዚህ ጋር በዘይትም ይሁን በ air filter በማንኛውም kind እኛ እዚህ መመሪያ አለን የምንሰጣቸውና እዚህ ያላችሁ እህት ወንድሞች ባለመኪኖች ለ air filter ያላችሁ ቦታ በጣም ከፍ ይበል። እውነቴን ነው የምነግራችሁ። አብዛኛው መኪና እኛ ጋር እዚህ ሞተር damage የሚሆነው በ air filter ነው። ለምን? ዘይትና filter በቃ መሰረታዊ ነገር ነው። ማንኛውም ሾፌር ኪሎ ሜትሩን ቀይሮ ዘይትና filter በጊዜ መቀየር እንዳለበት ያውቃል። አብዛኛው ሾፌር ግን air filter በጣም ቆሽሾ ቢሄድ አውጥቶ እንደዚህ ኢትዮጵያ ውስጥ እንደሚያደርጉት شارع ላይ እንደዚህ አጽድቶ ምናምን እንደሚመልሰው፣ በንሸርም አጽድቶ እንደሚመለስለት፣ ጎበዝ ከሆነ እንኳን ግፋ ቢል ከቤንሸር ከራሱ ከ quick service ማለት ነው አዲስ አምጣልኝ ብሎ አዲስ ይቀይራል። በንሸር ላይ ወይም ደግሞ quick service ላይ የምንለው ያለው air filter original አይደለም። ያለው ቀዳዳ air ብዙ ስለሚያስገባ احتراق ላይ ልክ አይመጣም። ብዙ አየር ያስገባል። ብዙ አየር በሚገባበት ጊዜ air መጠን መግባት ካለበት በላይ በሚገባበት ጊዜ ከቤንዚን ጋርና እንደዚሁ ከኤሌክትሪክ ጋር match ስለማይሆን ብዙ ጥሩ ጥሩ የሞተር أداء አይሰጥም፣ ጉልበት አይሰጥም፣ ቤንዚን ሊፈጅ ይችላል። بالعكس በዚህን ሰዓት ደግሞ ችግር አለ። Even አዲስ ሆኖ አሮጌ ሆኖ በጣም ቆሽሾ በምትሄዱበት ጊዜ በዛ ውስጥ የሚወጡ ቆሻሾች ጠቅላላ የሚያርፉት ምኑ ላይ ነው?
ፒስተሙ ላይ ነው የሚያርፉት። ፒስተሙ ላይ በሚያርፉበት ጊዜ በ air filter የሚመጣው ቆሻሻ ፒስተሙ ላይ ሲያርፍ፣ ቤንዚን ሲመጣ፣ እንደዚሁም ኤሌክትሪክ ሲመጣ እነዚህ compression የሚባለው እዚህ ቦታ ላይ ያለው احتراق ነው። እዚህ ቦታ ላይ በሚመታበት ጊዜ ከጉልበቱ የተነሳ ያሉ ቆሻሾች ጥርግርግ ሲያደርጋቸው ጥግ ላይ ነው የሚሄድ። ጥግ ሲሄድ እንደዚህ ፋሻው ላይ ይቀረቀርና የፋሻ ቀዳዳዎችን በአንድ size ያመጣቸዋል፣ ያላላቸዋል። በዛን ሰዓት ሰማያዊ ጭስ ይወጣና ሞተርህ በውሿል ወይም ደግሞ ፋሻ እየበላ ነው፣ ሞተር አውርድ የሚባል ነገር ሊመጣ ስለሚችል ከምንም ነገር በላይ ሞተራችሁን አሁን ባለው ለምሳሌ እያንዳንዳችሁ ሞተራችሁ 80% ጥሩ ነው ብትባሉ ከዛሬ ጀምሮ ከዘይትና filter በስተጀርባ ለ air filter ትልቅ ቦታ ስጡ። የ air filter ችግር ዛሬ ወይም ነገ አታዩትም። በሞተሩ እድሜ ላይ ነው ችግር የሚያመጣው። በሞተሩ እድሜ ላይ ይቀንሳል። Suddenly ሄዶ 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 ለምሳሌ 7 ዓመት ሊጠቅማችሁ የሚችል ሞተር ምናልባት በ4 ዓመት ልትገላገሉ ትችላላችሁ። ሊያልቅ ይችላል። በ5 ዓመት ሊያልቅ ይችላል። 2 ዓመት 3 ዓመት save ስለምታደርጉ ሞተሩ ማለት ነው air filter original ነው መግጠም ያለባችሁ። ከባንሸር ወይም ደግሞ ከ quick service air filter መውሰድ የለባችሁም። ሁለተኛ ነገር ደግሞ air filter መቼ መቼ ነው መቀየር ያለበት ብላችሁ የምትጠይቁ ከሆነ air filter በሁለት تغيير ሶስተኛ تغيير ላይ ለምሳሌ ዛሬ air filter ቀይረን ዛሬ ቀይረን ዘይትና filter ቀይረን ዛሬ air filter ብንቀይር የሚቀጥለው እናጸደዋለን፣ የሚቀጥለው እንቀጥለዋለን፣ በሶስተኛው እንቀይረዋለን። ግፋ ቢል maximum እስከ 15,000 ኪሎ ሜትር ይቀየራል። Minimum በየ10,000 ኪሎ ሜትር ቢቀየር ጥሩ ነው የሚል እምነት አለኝ። ሰላም ደስታችን፣ ሰላም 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 ብያለሁ። ወንድም መሐመድ ንጉስ أهلا وسهلا أهلا وسهلا وعليكم السلام ورحمة الله وبركاته ብያለሁኝ። ወንድም መሐመድ ንጉስ ጽሁፉ ብዙ ነው እንግዲህ ያለውን የሚመጣው ከበጎነት ጥግ ነው አመራረት እስከ ፕሮግራም አቀራረብ Okay ወንድም መሐመድ ንጉስ ያው እንግዲህ ያው جزاك الله خير thank you እያለ ነው። አይገባኝም ይሄ ሁሉ በዛብኝ ግንሽ ግን okay አንዴ ካልከው አይቀር እመልስልሃለሁ፣ ችግር የለውም። جزاك الله خير ለሰጠኸኝ ሞራል እጅግ በጣም አመሰግናለሁኝ። Highway የሄድኩኝ AC ብከፍት ለሙከየፉ ችግር አለ ወይ? በዚህ ዙሪያ ላይ መሐመድዬ ያው አይተኸው ከሆነ YouTube ላይ ብዙ ሰርቻለሁኝ። ከዚህ ከ15 ዓመት በኋላ ያለ compressor ኦች አብዛኛው ቫልቭ ነው የሚመጣው፣ clutch የለውም። Clutch የለውም። Clutch እንኳን ቢኖረው ራሱ ቫልቭ ፋስል ስላለው ከ15 ዓመት በፊት ያሉት መኪኖች ፋስል ስለሌላቸው በ high speed በምትሄድበት ጊዜ መሐመድ፣ በ high speed በምትሄድበት ጊዜ compressor ይመታል። በዚህ ዘመን ግን ለምሳሌ 2010፣ 11፣ 12፣ 13፣ 14 አዳዲስ ሞዴል ይዞ በፍጥነት እየሄድኩኝ compressor AC አልከፍትም compressor stuck ያደርግብኛል ቢል ያ የድሮ አካሄድ ነው በአሁን ሰዓት አምጥቶ እንትን ያለው የድሮውን አመለካከት ነው እዚህ ጋር ያመጡትና ምክንያቱም AC ስትከፍት on ስታደርገው ብርድ ቢመጣም clutch ኡ ወይም ደግሞ compressor ኡ off ነው የሚሆነው። ትልቁ ምክንያት ምንድነው off የሚሆነው? ፍጥነት ላይ በምትኖርበት ጊዜ AC ብዙን ጊዜ AC ከከፈተ ፍጥነቱ reduce ያደርጋል። بوابة ስለሚከፍት control ስለሚያደርገው ስለሚዘጋና ስለሚከፍት AC ከከፈተ ጉልበቱ more ስለሚሞት more ሊሄድ ስለማይችል ስለዚህ off መሆን አለበት ብሎ ኮምፒውተር ራሱ reading ስለሚሰጥ ባጭሩ መልሴ ወንድም መሐመድ ንጉስ በ high speed ላይ ከዚህ 15 ዓመት በኋላ ወደዚህ ያሉ መኪኖች ጠቅላላ አዳዲስ ሞዴሎች ጠቅላላ AC በፈለግከው speed ሄደህ ብትከፍት ምንም አይነት ችግር የለውም። Compressor የተበላሸ የሚሉት አጋጣሚ ወይ ደግሞ ራሱ የሆነ ሰዳድ ኖሮት እድሜው ራሱ እንትን ነው እንጂ ከድሮዎቹ ጋር እያያያዙት ነው እንጂ በአሁን ዘመን አዳዲስ መኪኖች በተለይ highway ላይ እየሄድክም በፈለግከው speed እየሄድክ AC ብትከፍት AC compressor ኡ ኮምፒውተሩ off ስለሚያደርገው ብርድ ቢመጣም off ያደርገዋል reduce እስከሚሆንና ምንም ችግር የለውም ነው መልሴ። جزاك الله خير ወንድም መሐመድ ንጉስ። Air filter በስንት ጊዜ መቀየር አለበት? Original እንዴት ነው ማወቅ የምንችለው? ወንድሜ እዚህ ጋር አንድ ይህም ያልፋል የሚል ወንድማችን አለ እዚህ ጋር። Air filter የሚቀየረው በ10,000 minimum፣ maximum በ15,000። ያኔ ሁለት ጊዜ ዘይት ከቀየርክ ዛሬ ቀይረኸው ሁለት ጊዜ ከዛም በኋላ ዘይት ስትቀይር ታጸደዋለህ። ያንን original በሶስተኛው ጊዜ ትቀይረዋለህ። Maximum በ15,000 minimum በ10,000 ኪሎ ሜትር ትቀይረዋለህ። እንዴት ነው የምታውቀው? Completely ቤንሸር ላይ አትሄድ።
ከቻልክ ዋናው company ው ቶዮታ ከሆነ ለምሳሌ መኪና ቶዮታ company second hand ወይም ደግሞ ሁለተኛ ደረጃውን አይሸጡም። የሚሸጡት original ኡ ብቻ ነው። ወይም ደግሞ موزع معتمد የሆነ እንደዚህ እንደ ስማቸው ጠፋኝ፣ ሙራድ ብዙ አሉ። ብቻ ብዙ የቶዮታ company ዎች موزع معتمد ኦች አሉ። እነሱ ጋር original ኡን ታገኛለህ። እነዚህ ትንሽ spare part ኦች ላይ ነው እንደዚህ ጣጣ የሚመጣው እንጂ ትልልቅ spare part ኦች ላይ original ታገኛለህ። በመቀጠልም ዋናው company ላይ spare part ዳር ላይ ነው የሚኖረው። ገብተህ ይዘህ መውጣት ትችላለህ። ኢንሻአላህ በ10,000 minimum፣ በ15,000 maximum። ጥሩ ተሳትፎ ነው እያሳየው ያለው። ይህም ያልፋል። አስቱ አስቲካ ሰላም ብያለሁኝ። መሐመድ ንጉስ جزاك الله خير፣ الله يجزيك خير። ሰላም ወንድሜ፣ የኔ ጥያቄ መኪናዬ ዘይት ቀይር የሚል ምልክት አመጣ። ከዘይት ቀይር ኩኖ ነገር ግን የዘይት ምልክቱ አልጠፋም። ችግሩ ምን ይሆን? Okay፣ በአንቺ ጊዜ የሚለው ልጅ በደንብ አዳምጠኝ። መኪናህን አልነገርከኝም። መኪናህ ምን አይነት እንደሆነ። አብዱለጢፍ ጀሚል፣ አዎ፣ ቶዮታ company لا የጠፋኝ አብዱለጢፍ ጀሚል ሳይሆን የሙወዝዑ ነው። موزع معتمد ነው የጠፋኝ። ለማንኛውም የቶዮታ company አብዱለጢፍ ጀሚል ነው፣ እውነት ነው። የታለ አሁን ጥያቄ? Okay፣ በአንቺ የሚለው ልጅ እዚህ ጋር ሁላችሁም አንዳንድ አዳዲስ መኪና ያላችሁ ልጆች ለእናንተም ይጠቅማል የሚል እምነት አለኝ። ይሄ ጥያቄ ሰላም ወንድሜ ይላል። የኔ ጥያቄ መኪናዬ ዘይት ቀይር change engine oil የሚል ምልክት አመጣ። ከዛ ዘይት ቀየርኩ፣ ነገር ግን የዘይቱ ምልክት አልጠፋለ፣ ችግር ምን ይሆን ነው? በጣም የሚገርምህ ነገር ይህንን ችግር ብዙ ወርክሾፕ እንደዚህ ጎረቤቴ ምናምን እንደዚህ አይነት ነገር ሲመጡ ሰዎች ብር እየተቀበሉ ኮምፒውተር እንደዚህ አድርገው reset አድርገው ይሰጧቸውና ሰራንላችሁ ይላቸዋል። የዚህን idea በደንብ አድርጌ ልንገርህ። Change engine oil የሚል oil remaining ያለው መኪና አለ። ለምሳሌ ከ100 80% ደረሰ፣ 70% ደረሰ እያለ እስከ 40% ሲደርስ በዛን ሰዓት change engine oil የሚል ምልክት ይሰጥሃል። አንተ ምልክቱ መጥቷል ብለህ ሂደህ ትቀይራለህ። ስትቀይር automatically ይሄ 40% የሰጠህ لزوجة የምንለው oil remaining የሚለው automatically ራሱ 100% አይሰጥህም። አንተ ነህ reset የምታደርገው። ይሄ ምን የሚያሳየው ደግሞ ምንድን ነው? ቴክኖሎጂው ያን ያክል ነው። ዘይቱን እያነበበው አይደለም። አንተ የሰጠኸው reading ነው የሚያነበው። አንተ ለምሳሌ አሁን ዛሬ ዘይት ቀየርኩኝ። ዘይት ቀይሬ reset አደርገዋለሁኝ። በእጄ reset አደርገዋለሁ፣ በኮምፒውተር reset ላደርገው እችላለሁ። እንደ መኪናው ይዞታ ይለያያል። ያቺ 40% ደርሶ change engine oil ያለኝን መኪና ዘይት ከቀየርኩ በኋላ reset ሳደርገው ያቺ 40% የምትለው ፎርድ ፍሌክስ okay ያ አለው ገባኝ። Reset ስታደርገው ቀጥታ ስንት ይመጣል? ሁለት ቀጥታ 100% ይመጣል። በዚህን ሰዓት خلاص ያቺ በ percentage ነው እንጂ የሚሄደው የ oil ኡን እንትን እያነበበው አይደለም። ይገባሃል አባባሌ? ካልገባህ ደግመህ ጠይቀኝ እና percentage ይሰጣል። Oil remaining የሚለው dashboard ላይ ያለው የሚሰጥህ ምልክት ላይ change ስታደርግ ያንን 40% reset አድርገህ 100% ማድረግ አለብህ አንተ። ከዛም በኋላ خلاص ያችን አንተ 100% ያደረግካት ነው እያነበበ የሚሄደው። ለዚህም ማስረጃው ምንድን ነው? ዘይት ሳትቀይር ራሱ 100% አድርገህ ያንን message ማጥፋት ትችላለህ። ይሄ ማለት ኮምፒውተሩ read እያደረገ ያለው ዘይቱን ሳይሆን አንተ የሰጠኸው percentage ን በዛ percentage ግምት ነው እየሄደ ያለው እንጂ ዘይቱ መቀየር ያስፈልገዋል አያስፈልገውም የሚለውን ግምት ውስጥ አልከተተውም። አብዛኛው የፎርድ እና የአሜሪካን መኪና ይዞታ ይሄ ነው ባጭሩ። ካልገባህ I hope ጠይቀህ ደግመህ ጠይቀኝ ኢንሻአላህ አብራራላለሁ። ወንድማችን እንግዲህ በጣም ደስ የሚል ትምህርት ነው። በዚህ ከተበ جزاك الله خير ወንድማችን ይሄን ያልፋል። ዛሬ ተሳትፎ በጣም ነው የተመቸኝ። ማሻአላህ ተባረከላህ። ሁላችሁም ደስ የሚል ጥያቄ ነው። በኋላ ያው ይሰጠኛል ያለው በዚህ ላይ ብዙ ሰዎች specially አንዳንድ ዘመናዊ መኪና ያላችሁ የአሜሪካን መኪና ጂምስ፣ ካብረስ፣ ፎርድ ኤክስፒዲሽን፣ የፎርድ kind ኦች ተለቅ ተለቅ ያሉ መኪኖች ያላችሁ ይሄ የተመሳሳይ እንትን ስለሚመጣ ለሁላችሁም ትምህርት ነው ይሆናል ብዬ አስባለሁኝ። እስኪ ምልክት ስጡኝ። አንድ ሰዓት ሞልቶኛል አልሞላልኝም። ምክንያቱም ያው እንደተለመደው ፕሮግራሜ የአንድ ሰዓት ፕሮግራም ነው። ይህንን ምልክት ስጡኝ። እንግዲህ ይህንን ቪዲዮ ለሁሉም ሰው share አድርጉት። ሁሉም ሰው ይሄ ኢንሻአላህ ዩቱብ ላይም ገብታችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ like አድርጉ፣ page ኡንም follow አድርጉ። ኢንሻአላህ አዳዲስ ነገሮች እናወርዳለን። በጣም ደስ የሚል ትምህርት ነው። ቀጥልበት። ኤልያስ ኤልያስ አመሰግናለሁ። Thank you።
የምትፈልጉትን ነገር ያው ዛሬ ብዙ የገባ ሰው የለም። አንድ ሰው ብቻ ነው live ላይ በመስኮት ብቅ ያለው። እንግዲህ ያው በጽሁፍ መሰረት እንትን ያልኩትን መልሻለሁ። የሚገርመኝ ነው አብዲ፣ የዛሬ 3 ዓመት 150 ተበላሁ ማለት ነው። ይብጋሉ በርመጃ ብሎ ያው ወይ ፍልስጤኒ ነው ወይ ሱሪ ነው ወይ ሱዳኒ፣ ይብጋሉ በርመጃ ብሎ ገብቶ 150 ብር ከፍለ ጅሃዝ ላይ ገብቶ reset አድርጎ خلاص በርመጅና لك ብሎሃል። ዋናው ነገር እንኳን አሁን ተረዳኸው። አሁን ከተረዳኸው ለእኔ ትልቅ ነገር ነው። ኢንሻአላህ ለአንተም ጥሩ ነው ብዬ አስባለሁ። ደስታችን ሁሌ share እንዳደረጉ ነው እርስዎ እናመሰግናለን። በአንቺ ጊዜ አመሰግናለሁ ወንድሜ። Thank you, it means ተረድቶሃል ማለት ነው። Thank you። 10 ደቂቃ ይቀራል እየተባልኩ ነው። በጣም አመሰግናለሁ። ሬድዋን ሸምሴ፣ ኦ ሸሪድዋን እንዴት ነዎት ወዳጄ? አማን ነው። ሰላም ብያለሁ። ሪድሽዬ ባለበት ሰላም አላህ ያድርግህ። Thank you, thank you, thank you። ሌላ ጥያቄ እንግዲህ 10 ደቂቃ ቀርቷል። በ10 ደቂቃ ውስጥ ሰጀሽን ካላችሁ፣ አስተያየት ካላችሁ፣ በዚህ በሳምንታዊ ጥያቄ ላይ ትንሽ እናቆየው፣ በ10 ቀን እናድርገው ወይስ በሳምንት በቂ ነው? ከሳምንት በፊት ቀድሜ መግባት አለብኝ? ስለምን አይነት ነገሮች ቪዲዮ ብሰራላችሁ ደስ ይላችኋል? በመኪና ዙሪያ ላይ እኔ እንድሰራላችሁ በቀርጬም ይሁን በ live ይሁን ይዤው የምመጣ ነገር ከራሴም ጀምሮ ማስተካከል ያለብኝ ነገር ካለ የእናንተን አስተያየት ከመቀበል ወደኋላ አልልም። Comment ላይ ያስቀምጡ። ለባለመኪኖች እንዲደርስ አብዛኞቻችሁ ሁላችሁም ኢንሻአላህ share አድርጉት። ዩቱብንም ያው link ኡን ታች አስቀምጫለሁኝ። Link ኡንም like እና subscribe ያደርጋችሁ የደወሉን ምልክት ስትጫኑት አዳዲስ የማወርዳቸው ቪዲዮዎች ቶሎ ቶሎ እናንተ ጋር ኢንሻአላህ ይወርዳሉ። በዚህ አጋጣሚ መኪና ያላችሁ ሰዎች እኔ ዩቱብ ላይ ገብታችሁ እያንዳንዷ ከመጀመሪያ እስከ መጨረሻ ወደ 90 የሚሆን 80 ምናምን የሚሆን ቪዲዮ አሉ። እያንዳንዷን ብታዩት ያው በአማርኛ በሀገራችሁ ቋንቋ ነው የምትሰሙት። እያንዳንዷን ቪዲዮ ብታዩት ለአንድ ባለመኪና የተወሰነ ግንዛቤ ይጨምርለታል ብዬ ነው የማምነው እና ሁላችሁም ያን ቪዲዮ free ስትሆኑ እየገባችሁ ብታዩት ጥሩ ነገር ታያላችሁ ብዬ አስባለሁ። ወላሂ من جد ሱሪያ ነው የዓሙ እያለ በላኝ አፉ ብዬዋለሁ። የራሴ ችግር ነው። አፉ በለው خلاص። من لا يرحم الناس لا يرحمه الله ነውና አፉ ማለት ይሻላል። እንግዲህ ያው ያ ካለፈ በኋላ ደግሞ ምን ችግር የለውም። በሳምንት ሶስት ጊዜ ፕሮግራም ይሆንልን ደስታ። እውነትህን ነው። በሳምንት ሶስት ጊዜ አላህን አትፈራ። በሳምንት ሶስት ጊዜ too much፣ በጣም ብዙ ነው። በሳምንት ሶስት ጊዜ የማደርገው የሚያይ ሰው ሲበዛ ነው። ለምሳሌ ተከታይ በጣም በሚበዛበት ጊዜ live ላይም ስመጣ ብዙ ሰው መግባት ሲጀምር ቀስ እያልን ቀስ እያልን ቀስ እያልን የብዙ ሰዎችን ፍላጎት እያየን ብዙ ሰው በሚገባበት ጊዜ በሳምንት ሁለት ጊዜ እናደርግ እንችላለን። አሁን እንደኔ እምነት በሳምንት አንድ ጊዜ ይበቃል ብዬ ነው የማስበው። حبايبي እንግዲህ በየሳምንቱ አቅርብ። Okay፣ ይሄ ትክክል ነው ዑስማኔ፣ ትክክል ነው። በሳምንት አንድ ጊዜ በቂ ነው። በሳምንት ሁለት ጊዜ ነው by the way። አንድ ጊዜ live እገባለሁኝ፣ አንድ ጊዜ ደግሞ አንድ ቪዲዮ እለቃለሁኝ። አንድ ቪዲዮ በሳምንት አንድ ቪዲዮ እለቃለሁኝ። ስለ አንድ ነገር ሰርቼ እለቃለሁኝ። ይጠቅማል ብዬ ብቻ ሰራሁ ለማለት ብቻ ሳይሆን ያ ቪዲዮ የባለመኪኖችን ግንዛቤ ሊጨምር የሚችል አንድ ነገር ከሰራሁኝ በተወሰነ ከ4 ቀን በኋላ ደግሞ ያንን አንድ እንትን አንድ live እንደዚህ ይገባለሁኝ። አንድ ቪዲዮ አንድ live፣ አንድ ቪዲዮ አንድ live በሳምንት በቂ ነው የሚል እምነት አለኝ። ኢንሻአላህ። Thank you ጀማል አብደላ፣ ሁሌ support እንዳደረከኝ ነው። በጣም ነው የማመሰግነው። ይህም ያልፋል። አንተም መሐመድ ንጉስ፣ ሙስጦፋ፣ ብዙ ልጅ አለው፣ ሹክሪ ዘይኔ፣ በጣም ብዙ ልጆች አላችሁ ከመጀመሪያው እስካሁን ድረስ እኔን እያበረታታችሁ ያላችሁ እህት ወንድሞች፣ ደስታችን ሁላችሁም በድጋሚ شكرا ለሞራላችሁ شكرا እያልኩ ነው። እንግዲህ እስካሁን የነበረን ቆይታ ያው ይሄ ይመስላል። ሌላ የምንጨምረው ነገር የለም። ኢንሻአላህ በዚህ ሳምንት ከሚቀጥለው ሳምንት ከሩብ በፊት አንድ ቪዲዮ እሰራለሁኝ። ያ ቪዲዮ ደግሞ የእናንተን እንትን ይቀይራል ወይም ይጠቅማል የሚል ሰሞኑን የሰራሁት አንድ ቪዲዮ አለ። ያ ቪዲዮ ስለ አዲስ ሾፌሮች ራሱ በ P፣ በ R፣ በ N፣ በ D ከዛም በኋላ plus እና minus አለ ወይም ደግሞ plus እና minus ተነስቶ 3 2 1 ወይ ደግሞ 3 2 L የሚለውን ያንን አብራርቻለሁኝ።
እዛ ቪዲዮ ላይ ያልተብራራ አንድ ነገር እንዳለ feel አደርጋለሁኝ። እሱም ቁልቁለት ላይ እንዴት መሆን አለበት የሚለው ነገር engine braking በፍሬን ቦታ መኪናውን ያዝ አድርጎት ፍሬን እንዳይሸትና ፍሬን ቶሎ እንዳያልቅ በ engine braking የምንወርድበት አካሄድ አለ። ወይም ደግሞ በዛ ዙሪያ ላይ I hope አንድ ቪዲዮ ሰራለሁኝ። በዚህ ጥያቄና መልስ ዛሬ ያንን ነገር የቁልቁለቷን ስላላካተትኳት በባለፈው በሰራሁት ቪዲዮ ላይ እጠይቃለሁ ብዬ ገምቼ ነበር። እስካሁን የጠየቀኝ ሰው የለም። ምናልባት ሲጀመር ያንን ቪዲዮ በደንብ ላየው ሰው፣ ቪዲዮውን በደንብ ላየው ሰው በደንብ ከተረዳችሁት automatically ቁልቁለት ላይ ምን ማድረግ እንዳለባችሁ ይገባችኋል ብዬ ጽፌም አለው እዛ ቦታ ላይ፣ ምናልባት ተረድቷቸውም ሊሆን ይችላል ኢንሻአላህ። Okay፣ አብዲ ሳይክል አለች መሪ እምቢ አለኝ። ምን አይነት ዘይት ላድርግላት? እነግርሃለሁ ኢንሻአላህ። ዘይቱ ምንም ችግር የለውም። አብሽሩ። በጣም አመሰግናለሁኝ እስካሁን አብራችሁ ስለቆያችሁ። በሚቀጥለው ሳምንት ኢንሻአላህ እንደዚሁም ተመሳሳይ ጥያቄዎች፣ ሌሎች ጥያቄዎች ይዛችሁ ነው። በ comment ም አስቀምጡልኝ። Share፣ like እያደረጋችሁ ዩቱብንም እየገባችሁ እያንዳንዱን ቪዲዮ ብታዩ በጣም ጠቃሚ የሆኑ ብዙ ነገሮች አሉበት ኢንሻአላህ። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።